የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ ዛሬ ጅማሮውን ያደረገው 38ኛው የአፍሪካ ህብረት የመሪዎች ጉባኤ በርካታ ሀሳቦች ተንጸባርቀውበታል። በመድረኩ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከቴክኖሎጂ እስከ ዘንድሮ የአፍሪካ ህብረት መሪ ቃል በርካታ ሀሳቦችን ጠቅሰዋል። በቅኝ ግዛት የአፍሪካ አህጉር በከፍተኛ ሁኔታ ጉዳት ማስተናገዱን የጠቀሱት ጠቅላይ ሚኒስትሩ ማካካሻ ፍትህን መፈለግ ማለት ግን እርዳታ መጠየቅ አይደለም ብለዋል።
The demand for reparations is not about charity or financial aid.
የማካካሻ ፍትህ መፈለግ ማለት እርዳታ መጠየቅ አሊያም የገንዘብ እርዳታ መፈለግ ሳይሆን የፍትህ ጥሪ ነው።
It is a call to justice.
ይህ የሚሊዮኖችን ክብር የመመለስ ጥያቄ ነው።
It seeks to restore the dignity of It also calls for a transformative process that acknowledges past harms and takes bold steps to right the wrongs caused upon us, upon society across the continent.
እንዲሁም ድህነትና አድሎ ካስከተለው ጥልቅ ጠባሳ ለመፈወስ ነው። ስልታዊ በሆነ መንገድ ከአህጉሪቱ የሚወጣውን ሀብት የማስቆም ፍላጎት ነው። በአህጉሩ ከዚህ ቀደም ለተፈጸሙ ጉዳቶች እውቅና የመስጠት የለውጥ ሂደትን የሚያጠቃልል ነው።
የአፍሪካ የካሳ ጥያቄ ከቃል ባለፈ ፍትህን የማስፈን ጥያቄ ነው ያሉት ጠቅላይ ሚኒስትሩ ማንኛውም የሰው ዘር በእኩልነት ተከብሮ ይኖር ዘንድ ፍትህን ማስፈን ወሳኝ መሆኑንም አጽንኦት ሰጥተውታል በንግግራቸው። በሌላ በኩል ደግሞ ዓለም በፈጣን እድገት ውስጥ እንዳለ የጠቀሱት ጠቅላይ ሚኒስትሩ በዚህ ውድድር ውስጥም አፍሪካ የሚገባትን ስፍራ መያዝ እንድትችል ቴክኖሎጂ ላይ ትኩረት ሰጥታ መስራት እንዳለባትም ተናግረዋል።
The rapid advancement of artificial intelligence, particularly generative AI, offers unprecedented opportunity to transform our economies and society.
በፍጥነት እያደገ የመጣው ሰው ሰራሽ አስተውሎት ኢኮኖሚያችንንና ማህበረሰባችንን ለማሸጋገር ከፍተኛ አቅም አለው። በሰው ሰራሽ አስተውሎት፣ ታዳሽ ኃይልና ሞባይል ቴክኖሎጂ ዘርፍ በመተባበር እንደ አየር ንብረት ለውጥ፣ የመሰረተ ልማት ክፍተትና የህብረተሰብ ጤና ችግር የመሳሰሉ የጋራ ተግዳሮቶቻችንን ለመፍታት ያስችላል።
And diverse data sets are essential for training robust and inclusive AI models.
ይህ የሚያሳየው የመጪው ጊዜ ቴክኖሎጂዎችን መልክ በማስያዝ ውስጥ የአፍሪካ ውክልና አስፈላጊነትን ነው።
This highlights the importance of African representation in shaping future technologies.
በፍጥነት እያደገ ባለው የዲጂታል ምህዳር ላይ ተወዳዳሪ መሆናችንን ለማረጋገጥ አፍሪካ በዓለም አቀፍ የቴክኖሎጂ ውድድር ላይ በንቃት መሳተፍ እንዳለባት በመድረኩ ተነስቷል። ይህንን ለማድረግ ደግሞ አፍሪካውያን ያላቸውን ትብብርና አጋርነትን ለማጠናከር እንደሚያስፈልግ የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካ በዓለም የቴክኖሎጂ ስልጣኔዎች ተጠቃሚ ብቻ ሳትሆን ለዓለም ስልጣኔም ወሳኝ አበርክቶ የሚኖራት አህጉር እንድትሆን መስራት ያስፈልጋልም ብለዋል።
Africa's voice on global issues must grow stronger, ensuring that we have a say in shaping governance frameworks and other much-needed reforms in the global order.
የአፍሪካ ድምፅ በዓለም አቀፍ ጉዳዮች ላይ በጠንካራ መልኩ ማደግ አለበት። ማረጋገጥ ያለብን የአስተዳደር መዋቅርና ሌሎችም አስፈላጊ ሪፎርሞች በዓለም አቀፍ ስርዓት ውስጥ መስተካከላቸውን ነው።
By empowering grassroots movements, youth networks, and educational programs focused on digital literacy innovation, we can inspire the next generation.
የወጣቶች ህብረትና ከታች የሚደረጉ እንቅስቃሴዎችን በመደገፍ እንዲሁ የትምህርት ፕሮግራማችን የዲጂታል ስርዓት ላይ ያተኮሩ እንዲሆን በማድረግ የቴክኖሎጂ ፈጠራዎችን በማበረታታት ቀጣዩ ትውልድን ልናነቃቃው እንችላለን። ይህ የሚረጋገጠው በዘመኑ ቴክኖሎጂዎች ትምህርትን በማጠናከር አፍሪካ በዓለም የቴክኖሎጂ ስልጣኔዎች ተጠቃሚ ብቻ ሳትሆን ለዓለም ስልጣኔም ወሳኝ አበርክቶ የሚኖራት አህጉር መሆኗን ነው።
This will ensure Africa stands not just as a beneficiary of a global advancement, but as a key contributor in shaping the future of humanity.
ጠቅላይ ሚኒስትሩ ሌላኛው በህብረቱ ጉባኤ ያነሱት ነጥብ በኢትዮጵያ እየመጣ ያለውን እድገትና ለውጥን ነው። ባለፉት 5 ዓመታትም ኢትዮጵያ በመደመር ፍልስፍና እየተመራች ትልልቅ ውጤቶችን ማስመዝገቧንም አንስተዋል። በፖለቲካ ኢኮኖሚውና ማህበራዊ ዘርፎች ለተገኘ ውጤትም ኢትዮጵያ የተከተለችው ሀገር በቀል እሳቤ ትልቁን ድርሻ ይዛል ሲሉ ስለ መደመር ፍልስፍና አብራርተዋል።
Ethiopia is determined to prosper, guided by a vision of vibrant democracy, sustainable economic growth, rich cultural heritage, social progress, and a deep commitment to environmental regeneration.
ኢትዮጵያ የብልጽግና ጉዞዋን ጀምራለች። ይህ ጠንካራ በሆነ የዲሞክራሲ ስርዓት በመመራት ዘላቂ ኢኮኖሚ፣ ማህበራዊ፣ ባህላዊ እሴቶች እድገት ራዕይ ይዛ እየሰራች ነው። በአካባቢ ጥበቃ ላይም በቁርጠኝነት እየሰራች ነው። ይህንን ግብ ለማሳካት ተግባራዊ የሆነ ፍኖተ ካርታ ያለን ሲሆን ይህም በመደመር ፍልስፍና ላይ የተመሰረተ ነው።
Ideology that promotes prosperity, unity, sovereignty, dignity, and national dignity.
መደመር አማርኛ ቃል ሲሆን የምንመራበት ፍልስፍና ነው። ሀገር በቀል የሆነ እሳቤ ሲሆን ብልጽግናን፣ አንድነትን፣ ሉዓላዊነትን፣ ደህንነትንና ሀገራዊ ክብርን የሚያስተዋውቅ ነው።
At its core, Medemer encourages social and economic advancement, celebrates diversity, and nurtures the spirit of community grounded in Ethiopia's rich culture, spirituality, and values.
መደመር ማህበራዊና ኢኮኖሚ እድገትን የሚያበረታታ ሲሆን ብዝሃነትን የሚወድና መሰረቱም የኢትዮጵያ ባህልና እሴት ነው።
ኢትዮጵያ የመደመር እሳቤን በመተግበር በሀገር ውስጥ ከፖለቲካ እስከ ኢኮኖሚ የሚታይ ለውጥ ማምጣት መቻሏን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ የተለያዩ ማሳያዎችን ሲያነሱ በኢኮኖሚው ዘርፍ የመጣውን ውጤት በቀዳሚነት ማሳያ አድርገዋል። ጠንካራና ተገዳዳሪ የሆነ የኢኮኖሚ ስርዓትም መገንባት ችለናል ብለዋል።
Over the past 5 years, we have doubled our cultivated land, increasing crop production to nearly 700 million quintals, with the wheat accounting for 40% of this production.
ባለፉት 5 ዓመታት የሚታረሰውን መሬት ከነበረበት በእጥፍ አሳድገናል። ይህም የሰብል ምርት 700 ሚሊዮን ኩንታል የሚጠጋ እንዲደርስ አድርጓል። የስንዴ ምርት ከዚህ ውስጥ 40% ድርሻ ይዛል። ይህ ጥረት የምግብ ዋስትናን ለማረጋገጥና የገጠር ልማትን ለማምጣት አግዟል።
These efforts have strengthened efforts.
ዛሬ ላይ ኢትዮጵያ በአፍሪካ ግዙፍ የስንዴ አምራች ሀገር መሆን ችላለች።
We have reduced external debt by over 50%, doubled both GDP and GDP per capita, and tripled government revenue in 5 years.
በጋራ ጥረትም የውጭ ዕዳን በ15% መቀነስ ችለናል። የመንግስት ገቢን በ3 እጥፍ ማሳደግ ችለናል። እንዲሁም 8.1% እድገት ማስመዝገብ መቻላችን የቅርብ ጊዜ ሪፖርት ነው።
With an 8.1% growth reported in the most recent fiscal year.
የመደመር ፍልስፍና ብዝሃነት እና ህብረትን ለማጠናከር ቁልፍ ሚና እንዳለ ሁሉ ፓን አፍሪካኒዝምንም ለማጠናከር ያግዛል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በህብረቱ የመሪዎች ጉባኤ ላይ ተናግረዋል።